ሌላ?
ወላሂ አዕለም።
ኸይር እህታችን፣ ይህንንም አጠር ባለ ሁኔታ ዘርዘር ባይደረግም ለመመለስ ሞክረሻል። እህታችን ሰፊያ ለተሳትፎሽ ከልብ እናመሰግናለን። ምናልባት ሙሉውን ደግሞ የሚመጣው ሳምንት እንደምታዘጋጂ ተስፋ አደርጋለሁ።
ኢንሻአላህ። ስለ እንትን ማነው ስርጭታችሁ ተቋርጦብኛል።
ስርጭቱ ተቋርጧል። ስርጭቱ የተቋረጠው የድሮውን frequency ስለምትጠቀሚው ነው። አዲሱን ምናልባት ከዚህ በፊት አስተዋውቀን ነበር። 11 7 6 5፣ 11 7 6 5።
7።
ምናልባት በዚህ ሞገዱን ወደዚህ ብታስተካኪው እንደሚመጣልሽ ተስፋ አደርጋለሁ።
መርሐባ።
ጀዛኪላህ ኸይር፣ ባረከላሁ ፊክ።
ጀዛኩም ላህ ኸይር። ወይያክ።
ኸይር። ውድና የተከበራችሁ ተመልካቾቻችን ወደ ጥያቄዎቻችን ዝርዝር እንምጣ። የጥያቄዎቻችን ዝርዝር ወደ 8 ላይ ደርሷል፣ ወደ 9 ላይ ደርሷል። በጁምዓ ቀን በኢማሙ ኹጥባ ላይ ከወጣ፣ ሚንበር ላይ ከወጣ በኋላ ኹጥባ እያደረገ ያለ ግብይትን ማከናወን የተከለከለ ነው ብለናል። ሌላው ደግሞ የአስረኛው ቁጥር ጥያቄ ነው፣ የመርሳት ስጁድ የምናደርግበት ምክንያቶች የሚል ነው። ኢንሻአላህ ከላይኛው ጋር ዝርዝሩን እንመጣበታለን። ወይም ደግሞ ከሰዓት አንጻር ምናልባት የስምንተኛውንም ቁጥር ጥያቄ አጠር ባለ ሁኔታ ዝርዝረን ይህንም ልንመጣበት እንችላለን። ችግር የለውም። በቁርአን ውስጥ ከአስርቱ ኑዛዜዎች አምስቱን ይጥቀሱ የሚል ነው። እንግዲህ ወሳያ አልዓሸራ በመባል የሚታወቅ ነው። ወሳያ አልዓሸራ ማለት ከዚህ በስተፊት በቀደምት መጽሐፎችም ውስጥ የነበሩ መሰረታዊ የሆኑ የእስልምና ኑዛዜዎች ናቸው፣ ወስያዎች ናቸው። አላህ ስብሓነሁ ወተዓላ በሱረቱል አንዓም ላይ ጠቀሰ እነዚህን ወስያዎችን ባንድ ላይ ማለት ነው። 10 ወስያዎች ናቸው። የነቢዩን ዓለይሂ ሰላቱ ወሰላም ወስያ ማወቅ የፈለገ ሰው ይችን አያ ይቅራ ይላል ኢብን መስዑድ ረዲየላሁ ዐንሁ። ይህ ወስያም قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم من إملاق نحن نرزقهم وإياكم ምናምን እያለ አላህ ስብሓነሁ ወተዓላ የገለጻቸው ብዙ ነገራቶች ናቸው። አንደኛ ሽርክ እዛ ውስጥ የተጠቀሰ ነው። በመጀመሪያ ላይ አላህ ስብሓነሁ ወተዓላ የጠቀሰው ነው። አንድ ሰው በአላህ ስብሓነሁ ወተዓላ ላይ ያጋራ ማለት ይሄንን ወስያ ጣለው ማለት ነው፣ አልተቀበለውም ማለት ነው። አላህ ስብሓነሁ ወተዓላ ሰዎችን እንድንናዘዝበት፣ ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን እንዲናዘዙበት ካዘዛቸው ነገራቶች አንዱ አላ ዩሽሪኩ ቢላሂ ሸይአ፣ በአላህ ስብሓነሁ ወተዓላ ምንንም ላያጋሩ ነው ማለት ነው። ሌላው ደግሞ ወላ አላ ቱሽሪኩ ቢላሂ ሸይአን ወላ ተቅቱሉ አውላደኩም የሚል አለ። ወቢልዋሊደይን ኢሕሳና በዛው አያ ውስጥ የተጠቀሰ ነው። ለወላጆች ጥሩ መሆን፣ መልካም መሆን። ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም አላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይን ኢሕሳናን በማለት አላህ ስብሓነሁ ወተዓላ የተጠቀሰው ነው። እንዲሁም ደግሞ ወላ ተቅቱሉ አውላደኩም ምን ኢምላቅን፣ ልጆቻችሁን ደግሞ ድህነትን ፈርታችሁ እንዳትገሉ በማለት አላህ ስብሓነሁ ወተዓላ ጠቅሷል። እዛ ውስጥ ብዙ የከለከላቸው የሚከለከሉ ነገራቶች በንዛዜ መልክ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ለህዝቦቻቸው እንዲያደርሱ ያዘዛቸው ነገራቶች አሉ። ከነዚያ ለምሳሌ የየቲምን ገንዘብ መብላት፣ ስንናገር ደግሞ በፍትሃዊነት መናገር፣ በዚህ እምነት ላይ ደግሞ ቀጥ ማለትም እንዳለብን ዋና ሀዛ ሲራጢ ሙስተቂመን ፈተቢዑሁ ወላ ተተቢዑ ሱቡለ በማለት በመጨረሻው ወስያ ላይ ያስቀመጠው ነገር ነው። ኢንሻአላህ ዝርዝሩን ከሰዓት አንጻር ከዚህ የበለጠ መዘርዘር አይቻልም። ኢንሻአላህ ካልተዘናጋን ኢንሻአላህ የሚመጣው ሳምንት ዝርዝሩን እንመለስበታለን። ሌላው ደግሞ ብዙ ጥያቄዎች አሉ። የመርሳት ስጁድ ወይም የምናደርግበት ምክንያቶች ስንት ናቸው፣ እነሱስ ምን ናቸው የሚል ነው። እነዚህንም ከሰዓት አንጻር ለመዘርዘር አልተቻለም። ምናልባት የአላህ Subhanahu Wa Ta'ala ፍቃድ ከሆነ የሚመጣው ሳምንት እንመጣበትና ለመዘርዘር ጥረት እናደርጋለን። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበረው ፕሮግራም በአፍሪካ ቲቪ በቀጥታ ስርጭት ይተላለፍ የነበረውን የጥያቄና መልስ ፕሮግራማችንን ነው። የጥያቄና መልስ ፕሮግራማችን ሁሌ ማክሰኞ ከ11 እስከ 12 ሰዓት የሚቀርብላችሁ ፕሮግራም ነው። በዚህ ፕሮግራም ላይ ያላችሁን አስተያየት በተለያዩ በአፍሪካ ቲቪ ላይ በሚለቀቁ የስርጭት ፕሮግራሞች ላይ አስተያየታችሁን መለገስ ትችላላችሁ። በተለያዩ አድራሻዎቻችንም ደግሞ መለገስ ትችላላችሁ። ሌሎች ደግሞ የአረብ ሳት ሞገዱ ተቋርጦብናል እስካሁን ድረስ እያየን አይደለም ያሉ ሰዎች አሉ። ይህ እንግዲህ ከዚህ በፊት ምልክት አድርገን ነበር፣ ማለትም ለሰዎች አስተዋውቀን ነበር። አዲስ እና ሁለት አይነት መሆኑን ነው የተናገርነው። አዲስ እና የድሮ አለ። አዲሱን ምናልባት ኢንሻአላህ አሁን ወደ ፌስቡክ ገጽ ገብታችሁ ከሆነ ልታገኙ ትችላላችሁ። የአዲሱ ሞገድ 11 7 6 5 11 7 6 5 በነዚህ ከገባን እንደምናገኝ ተስፋ አደርጋለሁ። ሁላችሁም ወደዚህ ቀይራችሁ ብትጠቀሙ እናንተም እንደምትደርሱበት ተስፋ እናደርጋለን። አላህ ስብሓነሁ ወተዓላ የሳምንት ሰው ይበለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.